የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ምሽት 12 ሰዓት ሆኖ ኢቲቪ ዜና 57 ጀምሯል። ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እያልን ለሰዓቱ የያዝናቸው ዜናዎችን በዚሁ በአብዛኛው ከሀገር ውስጥና እንደዚሁም ደግሞ ከተለያዩ በአዲስ አበባ ተቀማጭነታቸውን ያደረጉ የዲፕሎማሲው ማህበረሰብ አባላት እንኳን ለመላው ኢትዮጵያውያን የኢየሱስ ክርስቶስ የልደት በዓል አደረሳችሁ የሚል መልእክትም የተካተተበት ዜናን የያዝነው። ዜናውን በመምራት ተመስገን በየነና መታሰቢያ ደረጀ አብረናችሁ እንቆያለን።
በዓሉን ለምታከብሩ ሁሉ በያላችሁበት ከኢቲቪ 57 ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን። ኢቲቪ 57 በተመራረጡ የበዓል ዘገባዎቹ ከእናንተ ጋር ቆይታ ያደርጋል። አበይት ብለን የያዝናቸውን ጉዳዮች ግን አስቀድመን እንጠቁማችሁ። ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለአቅመ ደካሞችና አረጋውያን ማዕድ አጋሩ።
የኢየሱስ ክርስቶስ የልደት በዓል በላሊበላ በድምቀት ተከበረም።
የኢየሱስ ክርስቶስ የልደት በዓል ለእምነቱ ተከታዮች ከጥላቻ ይልቅ ፍቅርንና ሰላምን ምሳሌ እንዲያደርጉ ሃይማኖታዊ አስተምህሮት እንዳለው ተጠቆመ።
ተባብሮ በመስራት ኢትዮጵያን ሰላምና የሕግ የበላይነት የሰፈነባት ሀገር ማድረግ እንደሚገባም የተለያዩ ክልሎች ርዕሳነ መስተዳድሮችና ከፍተኛ የስራ ኃላፊዎች ለኢቢሲ ተናገሩ።
ቆይታችሁን ከኢቲቪ 57 ጋር እንድታደርጉ በአክብሮት እንጋብዛለን። አጫጭር ጉዳዮችን እናስቀድም። ተቀማጭነታቸውን በአዲስ አበባ ያደረጉ የተለያዩ ሀገራት ኤምባሲዎች፣ አምባሳደሮችና ዓለም አቀፍ ተቋማት ለኢየሱስ ክርስቶስ ልደት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በዚህ መሰረት በኢትዮጵያ የሩሲያ ኤምባሲ ለእምነቱ ተከታዮች መልካም ምኞቱን በዛሬው ዕለት ገልጿል። በኢትዮጵያ የአሜሪካ ኤምባሲም ለመላው የክርስትና እምነት ተከታዮች መልካም የኢየሱስ ክርስቶስ የልደት በዓል እንዲሆን ተመኝቷል። እንደዚሁም በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ ለኢትዮጵያውያን የክርስትና እምነት ተከታዮች ለኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የኢትዮጵያና እስራኤል ግንኙነት ዘርፈ ብዙ ቁርኝት ያለው መሆኑን በማንሳት ጠንካራ የህዝብ ለህዝብ ግንኙነት፣ ሃይማኖታዊና ታሪካዊ ትስስር ጭምር እንዳላቸው ገልጸዋል። በቀጣይም ቱሪዝም ለሁለቱም ሀገራት የምጣኔ ሀብት እድገት ያለውን አስተዋጽኦ ይበልጥ ለማሳደግና የሀገራቱን ታሪካዊ ግንኙነት ለማጠናከር በትብብር እንሰራለን ሲሉ አምባሳደሩ ጠቁመዋል።
በተመሳሳይ በኢትዮጵያ የጅቡቲ አምባሳደር አብዲ መሐመድ ኤቤ ኢትዮጵያውያን ወንድምና እህቶቼ እንኳን ለገና በዓል አደረሳችሁ ሲሉ በኤክስ ገጻቸው መልእክታቸውን አስፍረዋል። በዓሉ የሰላምና የደስታ እንዲሆንላችሁ እመኛለሁም ብለዋል። በተያያዘ ዜና በኢትዮጵያ የኢራን ኤምባሲ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ነው ያለው። በኢትዮጵያ የዩናይትድ ኪንግደም ኤምባሲ ምክትል የልማት ዳይሬክተር ቪሴንቴ ሶሌራ ዱካርም ለመላው ኢትዮጵያውያን በሙሉ መልካም ገናን እመኛለሁ፣ በዓሉ የፍቅር የጤናና የሰላም ይሁን ሲሉም መልካም ምኞታቸውን ገልጸዋል። በኢትዮጵያ የፓኪስታን አምባሳደር አቲፍ ሸሪፍ ሚያን የደስታ ወቅት በሆነው የኢየሱስ ክርስቶስ የልደት በዓል በመላው የክርስትና እምነት ተከታይ ወንድሞችና እህቶቼ መልካም በዓል እንዲሆን ልባዊ ምኞቴ ነው ሲሉ መልእክታቸውን አስተላልፏል። በዓሉ አንድነትን፣ ብልጽግናና ደስታን ይዞ እንዲመጣም መልካም ምኞቴ ነው ብለዋል። በኢትዮጵያ የጀርመን ኤምባሲ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ በማለት መልእክቱን አስተላልፏል። በኢትዮጵያ የካናዳ ኤምባሲ ካናዳ ለኢትዮጵያ የክርስትና እምነት ተከታዮች የኢየሱስ ክርስቶስ የልደት በዓል የደስታ እንዲሆን ምኞቷን ትገልጻለች ሲል ነው ያመለከተው።
ይህ የበዓል ወቅት ለእምነቱ ተከታዮች ደስታና ስፍር ቁጥር የሌለው በረከት ይዞ እንዲመጣም ተመኝቷል። በተመሳሳይ በኢትዮጵያ የአውስትራሊያ፣ የቤልጅየም፣ የዴንማርክ፣ የስዊድን፣ የስፔን፣ የሜክሲኮና የስሪላንካ ኤምባሲዎች ለክርስትና እምነት ተከታዮች በሙሉ መልካም የኢየሱስ ክርስቶስ የልደት በዓል ይሁንላችሁ ሲሉ የመልካም ምኞት መግለጫቸውን አስተላልፈዋል። በተያያዘም የዓለም ምግብ ፕሮግራም፣ የተባበሩት መንግስታት የሴቶች ኤጀንሲ፣ ሴቭ ዘ ችልድረን እንዲሁም ደግሞ ወርልድ ቪዥን ተቀማጭነታቸው በአዲስ አበባ በማድረግ ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ መልእክት ካስተላለፉ ዓለም አቀፍ ተቋማት መካከል ተጠቃሽ ናቸው። ዘገባው የኢዜአ ነው።
እንግዲህ መታሰቢያ እንደምታውቂው እንደ ገናና የጥምቀት በዓል በመሳሰሉ በርካታ የውጭ ሀገር ዜጎች ወደ ኢትዮጵያ ይመጣሉ። ይህ ደግሞ ለሀገር ኢኮኖሚ ከፍተኛ የሆነ ጠቀሜታ አለው። የውጭ ምንዛሪ በማስገኘት በኩልም የራሱ የሆነ ትልቅ አስተዋጽኦ አለው ተብሎ ነው የሚታሰበው።
እውነት ነው። በዓላትን ስናስብ በአብሮነት የምናሳልፍበትም ወቅት እንደመሆኑ መጠን ኢትዮጵያውያን፣ በተለይ ትውልደ ኢትዮጵያውያን ከኢትዮጵያ ውጭ ያሉትም ወደ ሀገር ውስጥ የሚገቡበት፣ የተለያዩ ሀገራት ዜጎችም ትልልቅ የሚባሉ በዓላት ላይ ለመታደም ጭምር ወደ ኢትዮጵያ የሚመጡበት ነውና ይህ ደግሞ የቱሪዝም ዘርፉን በማነቃቃት ረገድ ትልቅ አበርክቶ ይኖረዋል። ቀን በነበረን የዜና እወጃ ላይም በስፋት ስናነሳ የነበረው አንድ ጉዳይ በተለይ ከላሊበላ ጋር ተያይዞ በላሊበላ እንዲሁ የገና በዓል በድምቀት ነው የሚከበረውና ብዙ ቦታዎች ላይ በድምቀት ይከበራል። ከእነሱ ቦታዎች ውስጥ አንዱ ላሊበላ ነው። ታዲያ በዚህ ቦታ ላይ በርካታ ቱሪስቶችም መገኘት መቻላቸውን ከስፍራው እያነሳን ነበረ። ወደ በኋላ ላይ ይህንን ጉዳይ የምንዳስስ ነው የሚሆነውና በዓላት አብሮነትንም የሚያጠናክሩ ናቸው።
ትክክል። እንግዲህ ከዚሁ ጋር በአንድም በሌላ መንገድ ወደሚያያዝ ዜና ልናመራ ነው ይህንን ሀሳብ ያነሳነው። በበዓላት ወደ ሀገር ውስጥ የሚገቡ የውጭ እንግዶች የውጭ ምንዛሪ ጥሬ ገንዘብ በመመንዘር በበቂ ሁኔታ እየተገለገሉ መሆኑን ኢዜአ ያነጋገራቸው የውጭ ምንዛሪ አገልግሎት መስጫ ቢሮዎች ገልጸዋል። ከማክሮ ኢኮኖሚ ፖሊሲ ማሻሻያው ግቦች መካከል በትይዩና በጥቁር ገበያ መካከል ያለውን የውጭ ምንዛሪ ዋጋ ልዩነት ለማቀራረብ የገበያ መር የውጭ ምንዛሪ ስርዓት መተግበር አንዱም ነበር። በዚህም የኢትዮጵያ ብሔራዊ ባንክ ገበያ መር የሆነ የውጭ ምንዛሪ አስተዳደር ስርዓትን ገቢራዊ ያደረገ ሲሆን በማሻሻያውም ከባንኮች ውጪ የግል የውጭ ምንዛሪ መገበያያ ቢሮዎች ተቋቁመው የውጭ ምንዛሪ ጥሬ ገንዘብ እንዲገዙና እንዲሸጡም ተፈቅዶላቸዋል። የባንኩን መስፈርት ያሟሉ ከንግድ ባንኮች ውጭ የተቋቋሙ የውጭ ምንዛሪ አገልግሎት መስጫ ቢሮዎችም የስራ ፈቃድ ወስደው ወደ ስራ ገብተዋል። ሰሞነኛ የበዓላትን ወቅትም ከውጭ የሚገቡ እንግዶች የያዙትን የውጭ ምንዛሪ ከጥቁር ገበያ ይልቅ በህጋዊነት ወደ ተቋቋሙ የውጭ ምንዛሪ ቢሮዎች በመምጣት እንዲገበዩ አስችሏልም ነው የተባለው። በዚህም የውጭ ደንበኞች በሙሉ መተማመን በህጋዊነት በበቂ ሁኔታ እየተገበያዩ እንደሆነም ነው የተገለጸው። በሰሞኑ የበዓላት ወቅትም ከውጭ የሚገቡ ዜጎች ያለምንም ክፍተት በቢሮዎች በኩል የውጭ ምንዛሬ ግብይት እየፈጸሙ ስለመሆኑም ተገልጿል።
ኢቲቪ 57 አሁንም እንደቀጠለ ነው። ከበዓል ጋር የተገናኙ ዘገባዎችን እያጋራናችሁ ነው ቆይታ የምናደርገው። በትንታኔ ወደ ያዝነው አንድ ጉዳይ ነው አሁን ደግሞ የምናልፈው። ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለአቅመ ደካሞችና አረጋውያን ማዕድ አጋርተዋል። ጠቅላይ ሚኒስትሩ ማዕድ ያጋሩት በታደሰው ብሔራዊ ቤተ መንግስት ነው። ባልደረባችን ተመስገን ሽፈራው በዚሁ በማዕድ መጋራቱ የተሳተፉ ዜጎችን አነጋግሮ ተከታዩን ዘገባ አሰናድቷል።
ጌትነት ነጋሽ ካሳንቺስ አካባቢ ጫማ በመጠገን የሚኖር፣ የሰው እጅ ላለማየት፣ ለችግር እጅ ላለመስጠት የሚታትር ጎልማሳ ነው። አውደ ዓመት ከኑሮና ከአካል ጉዳት ጋር ለሚታገለው ጌትነት ከጎረቤትና ከልበ ቅኖች ድጋፍ ካልተገኘ አስደሳች ብቻ ሳይሆን አስጨናቂም እንደሆነ ይናገራል።
ያ የለመድከው ነገር ሲቀር ይሰማሃል። ያው ደግሞ ትንሽ የኑሮም ጫና ስላለ ሊሳካም ላይሳካም ይችላል።
በቅርቡ ታድሶ ለጎብኚዎች ክፍት በሆነው ብሔራዊ ቤተ መንግስት በዓሉን ከጠቅላይ ሚኒስትር አብይ አህመድ ጋር በጋራ ለማክበር ጥሪ የደረሰው ጌትነት ትንንሽ የሚመስሉ ድጋፎች የሰውን ሕይወት ማስተካከል፣ ከሐዘን ወደ ደስታ መመለስ ይችላሉ ይላል ለሱ የሆነውን በማንሳት።
አንድ ብርም ሆነ 10 ሳንቲም ለተቸገረ በዕለቱ ከደረስክለት ያችን አውደ ዓመት ማለት ነው በሰላም በደስታ ሳይከፋው ቅር ሳይለው ይውላል። ከኔ ህይወት ተመክሮዋን ብትሄድ ከፍቶኝ ነበር አሁን አውደ ዓመት ሲደርስ። አሁን ግን እግዚአብሔር ይመስገን ነው እዚህ መጥቼ ይህንን ፕሮግራም በማግኘቴ እና ስለተደረገልኝ ግብዣ በተለይ ለእኔ ማለት ነው ይህንን ነገር በማግኘቴ እግዚአብሔር እድሜና ጤና ይስጥልኝ። በጣም አመሰግናለሁ።
ይህንን በጎ ተግባር ሁሉም በአቅሙ ልክ በጎረቤት ላሉ፣ በአቅራቢያቸው ለተቸገሩ ቢተገብሩት በርካታ ወገኖች በዓሉን ስቀው ማሳለፍ ይችላሉ ይላል።
አሁን እኔ ይገርማል በእኔ በሰፈሬ ማለት ነው ያሉት ጎረቤቶች ለእኔ ካላቸው ላይ የሚያካፍሉኛል እና ማንኛውም ሰው ደግሞ ገባ አንድ ብርም ሆነ ሁለት ብር እንደዚህ ለተቸገሩ ሰዎች በበዓል እንዳይከፋቸው ቅር እንዳይሰኙ ከበር ቢያደርጉላቸው ደስ ይለኛል።
ጠቅላይ ሚኒስትር አብይ አህመድ የገናን በዓል በማስመልከት ባሰናዱት የማዕድ ማጋራት መርሃ ግብር ላይ የተሳተፉ አረጋውያን፣ አቅመ ደካሞችና የአካል ጉዳተኞች እንደ ጌትነት ሁሉ ስለተደረገላቸው በጎነት አመስግነዋል።
በዚህ አጋጣሚ ዶክተር ጠቅላይ ሚኒስትር አብይን በጣም አድርጌ አመሰግናለሁ። ለአካል ጉዳተኛና ለአረጋውያን ለየት ያለ አመለካከት አላቸው። ለአቅመ ደካሞችም እንደዛ በጣም አመሰግናለሁ። እግዚአብሔር ይስጥልኝ በእውነት።
ወደ ታች እኛ በፊት አንታይም ነበር። ዝቅ ብሎ ግን አይቶን ከኛ ጋር በመዋሉ በጣም አመሰግናለሁ።
አይቼ ማላቅ ነው ያየሁት፣ ሰምቼ ማላቅ ነው የሰማሁት። ሁሉ ነገር በእንትንማ አይቼን አላውቅም። ቴሌቪዥን እንኳን ብዙ ነገር አይተን አናውቅም። የሁሉ ቅርጻ ቅርጽ።
አባቶቼ፣ እህቶቼ፣ ወንድሞቼ ከወደቃችሁበት ላንሳችሁ ብለው ከኛ ጋር ቆመው እንጀራ ሰጥተው ወጥ አውጥተው ቆመው እንዳበሉን እግዚአብሔር በምድርም በሰማይም ይንከባከባቸው።
ለእኛ ጎንበስ ቀና ያለውን ኩላ ጤናውን ይስጠው፣ እኛንም አውሎ ያግባን፣ እናንተንም እግዚአብሔር ይስጣችሁ። ምግቡም ጥሩ ነው። እንዲህ አይነት ግብዣም አይተንም ሰምተንም አናቅ። አዲስ አበባ ስንቀመጥ ትልቅ ግብር ነው ያየነው። ገና ስንገባ እኔ በበኩሌ በጣም ነው የተደሰቱ። መብላቱ አይደለም መብላቱም በላ ነው፣ ግን ደስታው አቀማመጡ ክብሩ ይበቃል። እግዚአብሔር ይስጣችሁ፣ እድሜውን ጤናውን ያበድራችሁ።
ከማዕድ ማጋራትና ከቁሳቁስ ድጋፉ ባለፈ አረጋውያኑ ብሔራዊ ቤተ መንግስቱን ጎብኝተዋል። ሕዝበ ክርስቲያኑ የኢየሱስ ክርስቶስ ልደትን ሲያከብር በዙሪያ ያሉትን እንዲያስብ፣ ጥቂት በጎነት የበዛ እሴት እንደሚፈጥር ሕዝቡ እንዲረዳም ጌትነት ነጋሽ ጠይቋል።
ለመላ ለኢትዮጵያ ሕዝብ ደግሞ እንኳን አደረሰው።
በመከታተል ላይ የምትገኙት ምሽት 12 ሰዓት ላይ የጀመረውና እስከ ምሽት 3 ሰዓት የሚዘልቀውን የታህሳስ 29 2017 ዓ.ም የኢቲቪ ዜና 57 የምሽት ዜናን ነው። እንግዲህ መታሰቢያ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገና በዓል ወይም የኢየሱስ ክርስቶስ የልደት በዓልን ሲያከብር ከሌላው ሀገር በተለየ ሁኔታ የዘመን አቆጣጠር ነው የሚከበረው ይሄ ጉዳይ።
እውነት ነው። ኢትዮጵያ የራሷ የሆኑ በርካታ መገለጫዎች አሏትና አንዱ መገለጫዋ ደግሞ የራሷ የሆነ የቀን አቆጣጠር ባለቤት መሆኗ ነው። በዓላትንም ስናስብ ለምሳሌ የኢየሱስ ክርስቶስ የልደት በዓል በፈረንጆቹ ቀደም ባሉት ሳምንታት ተከብሯል። ኢትዮጵያ ደግሞ ዛሬ ላይ በድምቀት በዓሉን እያከበረች ነውና ይህ አንዱ መገለጫዋ ነው። ምናልባት ከሃይማኖት ጋር የተያያዘ ጉዳይ ልናነሳ ነው በቀጣይ።
በትክክል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ በዓላት ከሌላው ዓለም በተለየ የቀን አቆጣጠርና ስርዓት ነው የሚከበሩት። የኢየሱስ ክርስቶስ የልደት በዓል በተለየ ሃይማኖታዊ ስርዓት ከሚከበሩ በዓላትም ደግሞ አንዱ ነው። ለመሆኑ የልደት በዓል ከሌላው ዓለም በተለየ በየዓመቱ ታህሳስ 29 ለምን ይከበራል? በበዓሉ ወቅት የሚከወኑ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ ስርዓቶችስ ምንድን ናቸው? ከተከታዩ የማህሌት ታደለ ጥንቅር ምላሹን እንከታተል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው የራሷ የሆነ ቁጥር፣ ቀመር፣ ታሪክ፣ ትውፊት፣ ሕግ፣ ስርዓት፣ አመራር ያላት ቤተክርስቲያን ናትና ይህም ደግሞ ቀደም ሲል በሕገ ልቡና ከዚያም በሕገ ኦሪት አሁንም በሐዲስ ኪዳን የምትመራ የራሷ የሆነ የቀን የዘመን የዓመታት የዕለት መቁጠሪያ ያላት ቤተክርስቲያን ናት እና አትገናኝም። ከሌላው ብዙ የምትለይበት አላት። ቀደም ሲል በትንቢተ ነቢያትም ይወርዳል ይወለዳል ተብሎ ቀጠሮ ተሰጥቶታል። ለማን? ለሰው ልጅ ማለት ነው። እና ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ዋሂደ ወተወልደ እምብእሲት ይላል። ቀጠሮ በደረሰ ጊዜ አንድ ልጁን ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደዚህ ዓለም ላከው። እሱም ከሴት ተወለደ ይላል። እሷም ድንግል ማርያም ናት። እና ያ ራሱን የቻለ ቁጥር አለው። እሱም ቁጥር ስንት ነው ሲባል 5500 ዘመን ነው። እና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን 13 ወር ነው እንግዲህ ቆጥራ የምትሰጠን። ሌሎቹ 13 ወር የላቸውም። እኛ አሁን 13ኛው ወር ወርሃ ጳጉሜን 6 ይሆናል፣ 7ም የሚሆንበት ጊዜ አለ፣ 5። እነዚህን ዕለታቶች እንቆጥራለን እና በወርሃ ጳጉሜን አምስተኛው ቀን ዕለተ ምርያ ይባላል። ያ ዕለተ ምርያ ማለት ዘውቱ ዕለተ ልደት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለድበት ዕለት ነው። ልዩነቱ ራሱ የ7 ዓመት ያህል ነው። እነሱ አሁን አንዳንድ ጊዜ 31 ያከብሩታል ወራቸውን፣ ወደ ኋላም ያከብሩታል። በእርግጥ የሚያከብሩት በዚሁ ወር ነው። ኢየሱስ ክርስቶስ እረኞች የነበሩባት፣ ላሞች በጎች ያሉባት በዚያች ቦታ ነው የተወለደው እና ቤተክርስቲያናችን ያንን የምታከብረው እንግዲህ በጎለ እንስሳ ተወድየ አማ ንግሡ ተሁፈየ ወከመ ሕፃናት ለሃወ በከየ። በጎለ እንስሳ ማለት እንስሳዎች በሚያድሩበት በበረት በግርግም ተወለደ። ወከመ ሕፃናት እንደ ሕፃናት ደግሞ አለቀሰ። እና ይህንን ምስጢራት በማሰብ በማዘከር ወንጌልን በማስተማር በተለይም ደግሞ በቅዱስ ያሬድ ማህሌት ነው። እንግዲህ በቅዱስ ያሬድ ስርዓት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላቶቿ ሁሉ ደምቀው የሚታዩት አሸብርቀው የሚታዩት ቅዱስ ያሬድ ነው የሚመራው። ከዋዜማ ጀምሮ እምርሁቅ ብሔር ይልና እንግዲህ በሚወለድበት ጊዜ የጥበብ ሰዎች መጥተዋል። ሰብአ ሰገል የሚባሉት በኮከብ ተመርተው ሲወለድ ኮከቡ ሲወጣ ኮከቡ እያመራ እየመራ አድርሷቸዋል እና ወርቀ በእንተ መንግስቱ ዕጣነ በእንተ ክህነቱ ከርቤ በእንተ ሞቱ። ንጉሥ ስለሆነ የተወለደው ወርቅ ገበሩለት። ሊቀ ካህናት ስለሆነ የተወለደው ዕጣን ገበሩለት። ከርቤ ደግሞ የተሰበረውን የሚጠግን አንድ የሚያደርግ ስለሆነ እሱም የተለያዩትን አንድ ሊያደርግ። ስለዚህ ከሌላው ዓለማት የምንለይበት እኛ በዋናነት ትልቁ መሰረታችን ቅዱስ ያሬድ ነው። ቅዱስ ያሬድ በምንድን ነው ሲባል በዜማው በምስጢሩ ይህንን በወንጌል ላይ የተጻፈውን የተቀመጠውን በጎል ሰከበ በአጽርቅ ተጠቅለለ ውስተ ማኅፀነ ድንግል አደረ ዮም ተወልደ እግዚእ ወመድኅን ቤዛ ኩሉ ዓለም እያል በዜማ የራሱን የቻለ ስርዓተ ዜማ አለን ማለት ነው። ምስጋናውም ሌሊት ነው፣ ማሕሌቱም ቅዳሴውም የተለየ ነው ማለት ነው። ቤዛ ኩሉ ዓለም ዮም ተወልደ፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም። ቤዛ ኩሉ ዓለም ማለት የዓለም ሁሉ መድኃኒት፣ ዮም ተወልደ መድኃኔ ዓለም የዓለም ሁሉ መድኃኒት፣ ዮም ተወልደ ከሳቴ ብርሃን ጨለማውን ብርሃን የሚያደርግ ተወለደ። በልዩ ልዩ ዝማሬ በግዕዝ፣ በዕዝል፣ በአራራይ፣ በስርዓተ ማሕሌት፣ በቅዳሴው፣ በምስባኩ፣ በወንጌሉ ቤተክርስቲያናችን ታከብራለች ማለት ነው። በስርዓተ ቅዳሴ፣ በስርዓተ አምልኮ፣ በዝማሬ፣ በቅዳሴ የተጣላ በመታረቅ፣ የታመመን በመጠየቅ፣ ቤተክርስቲያን በመምጣት ልዩ አለባበስ አለን፣ ልዩ ስርዓት አለን። በተለይ ወደ ቅዱስ ላሊበላ ብንሄድ ልክ እንደ ኖሎትና እንደ መላእክቱ ነው እየተቀባበሉ ሲያመሰግኑ እናያለን ማለት ነው።
የአእላፋት ዝማሬ ሃይማኖታዊ በዓላት መሰረታቸውን እንዳይስቱ ዓላማውን ያደረገ የዝማሬ መርሃ ግብር ነው። የዘንድሮ የዝማሬ መርሃ ግብርም በአዲስ አበባና በድሬዳዋ ከተሞች ተከናውኗል። ትላንት ምሽት የነበረውን መርሃ ግብር በተንቀሳቃሽ ምስል ተከታትለን እንመለስ።
የኢየሱስ ክርስቶስ የልደት በዓል በዛሬው ዕለት እየተከበረ ነው። የኢየሱስ ክርስቶስ የልደት ዋዜማ በዓል ደግሞ በየአብያተ ክርስቲያናቱ በተለያየ መንፈሳዊ ስነ ስርዓት በትናንትናው ዕለት ተከብሯል። በዓሉን ከተቸገሩ ወገኖች ጋር በማሳለፍ ደስታን ልንፈጥርላቸው ይገባል ሲሉ ተሳታፊ ምዕመናን ተናግረዋል። በዚሁ መሰረትም ነው ዛሬ እየተከበረ የሚገኘው። የትናንቱን ሃይማኖታዊ ስነ ስርዓት በተመለከተ ይድነቃቸው ሰማው ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ተስፋዬ ጫኔ ነው።
የኢየሱስ ክርስቶስ የልደት በዓል ዋዜማ አከባበር በየአብያተ ክርስቲያናቱ መከበር የጀመረው ከአመሻሹ ጀምሮ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን የኢየሱስ ክርስቶስ ልደትን በሚዘክሩ የመጽሐፍ ቅዱስ ጥቅሶች በቅዳሴና በሌሎች መንፈሳዊ ስርዓቶች ተከብሯል።
እሺ፣ ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ የመምጣቱ ምክንያት ራሱ እንደዚህ ነው። ለተቸገሩ ለመድረስ ነው ወደዚህ ዓለም የመጣው ሰው የሆነው በስጋ የተወለደው። ስለዚህ እኛም የእሱ አርአያ የእሱ ፈለግ መከተል አለብን ማለት ነው። በዓሉ በትክክል የምናከብረው ከሆነ እርስ በርሳችን በመረዳዳት፣ እርስ በርሳችን በመተጋገዝ፣ ሁላችንም እኩል ሆነን የተገኘው በመካፈል ተመግበን በአንድ ላይ ፈጣሪያችን ማመስገን መቻል አለብን ማለት ነው።
ሁላችንም በዚህ በልደት በዓል ጌታ እንዲሁ እስከዚህ ድረስ እንደወደደን ሁሉ እኛ ደግሞ እንደዚሁ ያለንን አካፍለን አብረን ተካፍለን ደስታውን አብረን ስናካፈል ያኔ እግዚአብሔር በእኛ ይደሰታል። እኛም ደግሞ ከእግዚአብሔር ትልቅ በረከት እናገኛለን።
በጸሎት በቅዳሴና በመዝሙር ስነ ስርዓት ያከበሩት ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን እምነት ተከታዮች ናቸው።
ክርስቶስ በልባችን ከተወለደ ወንድሞቻችን እንድንወድ፣ በሀገራችን ሰላም እንዲሰፍን፣ ወጣቱም ደግሞ ለሀገራችን ይህን አስተዋጽኦ እንዲያደርግ ይጠበቅበታል ብዬ አስባለሁ።
በበዓል ወቅት ላጡት፣ ለተቸገሩት፣ ምንም ለሌላቸው እንድንደርስላቸው እጃችን እንድንዘረጋ ቤተክርስቲያንም ታዛናለች። ክርስቶስም ለተቸገሩት ነው የመጣው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል አማኞችም በዓሉን በዝማሬና በጸሎት አክብረውታል።
ከክርስቶስ ኢየሱስ መወለድ ጋር አያይዘን እውነት ለመናገር ወደ ጎን ያለውን ሰላማችንን ማጠናከር፣ ችግራችንን በውይይት የመፍታት ባህላችንን ልናዳብር ይገባል እላለሁ።
የሃይማኖት አባቶች፣ አገልጋዮች ሌሎችን የተጎዱትን፣ የተገለሉትን፣ የታመሙትን፣ የታረዙትን እስከ ቤታቸው ሄደን በመጠየቅና በማስተማር፣ በመደገፍ፣ ካለን በማካፈል እንድናሳልፍ መልእክቴን ማስተላለፍ ፈልጋለሁ።
በአከባበሩ ስነ ስርዓትም የእምነት አባቶችና ምዕመናንም ተገኝተዋል።
እኛ እንደ ህዝብ 70ም አያስፈልገንም፣ ሰባትም አያስፈልገንም። ልክ እንደ አሜሪካን ሁለት ፓርቲ ነው የሚያስፈልገን።
የፓርቲ መብዛት አስፈላጊ ነው።
ሶስትና ከዛ በላይ ፓርቲዎች ለስልጣን ሲፎካከሩ ነው።
ህብረት ለመፍጠር ተሞክሯል።
ማጎልበት ማጠንከር ለምርጫ የሚቀርብ አይደለም።
ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን።
10,000 list ይጽፍና 200 ብር ይዞ ምርጫ ቦርድ ቢሄድ ሀገራዊ ፓርቲ ይዞ ይወጣል።
በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው።
ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ።
የሚቀርቡ ሂሶች ላይ ውይይት መደረግ አለበት።
ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም።
ሁልጊዜ በጥይት ከመታኮስ ይልቅ ምን አለ በጠረጴዛ ላይ በሀሳብ ብንፋጭ።
ኢቲቪ 57 በልዩ የበዓል ዘገባዎቹ ከእናንተ ከተመልካቾቹ ጋር ቆይታ እያደረገ ነው። አብራችሁን ስላላችሁ እናመሰግናለን። በ12ኛው መቶ ክፍለ ዘመን መጀመሪያ እንደታነጸ የሚነገርለት የላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ ከዓለም ቀደምት ስልጣኔና ታሪክ ካላቸው ሀገራት መካከል እንድትሰለፍ የሚያደርጋት ነው። በቅዱስ ላሊበላ የተገነቡት እነዚህ ውቅር አብያተ ክርስቲያናት ከአንድ ወጥ አለት ተፈልፍለው መሰራታቸው በዓለም የኪነ ህንጻ ታሪክ የብዙ አጥኚዎችን ቀልብ የሚስብ ታሪካዊ ቦታም አስብሎታል። በሶስት ምድብ በአምሳለ ኢየሩሳሌም የታነጹት የላሊበላ ውቅር አብያተ ክርስቲያናት እስካሁንም ድረስ ተጠንተው ያላለቁ ሚስጥራትም እንዳሉት የሃይማኖት አባቶች ይናገራሉ። ላሊበላ በተለይ ደግሞ በገና ዛሬ እያከበርነው ባለነው በዓል ማለት ነው ከተለያዩ የኢትዮጵያ ክፍሎች እንዲሁም ደግሞ ከተለያዩ የዓለም ሀገራት በሚመጡ ዜጎች ይደምቃል። ባልደረባችን ዮሐንስ ፍስሐ በስፍራው ይገኛል። ላሊበላን እንደሚከተለው ያስቃኘናል።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬ በታሪካዊቷ እና ጥንታዊቷ ላሊበላ ከተማ እንገኛለን። በላሊበላ እንግዲህ በዩኔስኮ የተመዘገቡ በ12ኛው መቶ ክፍለ ዘመን እንደተገነቡ የሚነገርላቸው ውቅር ፍልፍል አብያተ ክርስቲያናት ይገኛሉ። እነዚህን አብያተ ክርስቲያናት እየተዘዋወርን እናስቃኛችኋለን። አንድ ባለሙያ ማጠገብ ያለ ከእርሱ ጋር ነው አብረን የምናሳያችሁ። ጤና ይስጥልኝ። እንተዋወቅ እስቲ።
አብይ ግርማ እባላለሁ። የላሊበላ ከተማ ነዋሪና የላሊበላ ከተማ አስተዳደር ባህልና ቱሪዝም የመረጃ ማዕከል ሰራተኛ ነኝ።
አመሰግናለሁ አብይ። ተመልካቾች አብራችሁን ቆዩ። ከአብይ ጋር እየተዘዋወርን ቦታዎቹን እናሳያችኋለን። መልካም ቆይታ ይሆንላችሁ። እነዚህ ያው ለበዓል ለመታደም የሚመጡ ናቸው። አንዱ ውቅር አብያተ ክርስቲያን ላይ የደረስን ይመስለኛል። ተመልካቾች እንግዲህ አሁን ያለንበትን ቦታ አብይ ነግረንና ቀጣይ ደግሞ የምናያቸውን ቦታ እናወራለን። አሁን ምን ላይ ደረስን? እዚህ የምናያቸው ውቅር አብያተ ክርስቲያናት እነማን ናቸው?
እንግዲህ እዚህ ከላሊበላ ፍልፍል አብያተ መቅደስ ውስጥ አንዱ የምንመለከተው ቤተ መድኃኔ ዓለም ነው። በጣም ግዙፉና ትልቁ አብያተ ክርስቲያን ነው። በእርግጥ group one የመጀመሪያ ላይ ከተሰሩ ስራዎች ቢሆንም በመጀመሪያ ደረጃ ያነጻት ቤተ ማርያም በስተምዕራብ በኩል ከዚህ ከጀርባ እናያለን።
እሱንም
አሁን የምንገኘው ግን ቤተ መድኃኔ ዓለም ላይ ነው።
እዚህ ጋር ሆኖ ሲያዩት ራሱ ለየት ያለ ውበት ነው ያለው።
አዎ፣ በጣም የተለየ ውበት አለው። የተለየ ኪነ ህንጻ ነው። ከቤተ ማርያም ሆነ ነው የሚታይ በደንብ ከውስጥ side ማለት ነው። ግን እንደምታየው
አብይ እንግዲህ ጉብኝታችን እንደቀጠልን ነው። ክቡራትና ክቡራን ተመልካቾቻችን አሁን የደረስንባቸው ውቅር አብያተ ክርስቲያናት እነማን ናቸው? እነዚህስ ምን ለየት የሚያደርጋቸው ነገር አለ?
እሺ፣ አሁን የደረስንባቸው መጀመሪያ የላሊበላ ስራ የሆነችው ቤተ ማርያም ከዚህ ከፊት ለፊት የምንመለከታት ቤተ ማርያም አዎ እናገኛታለን። ያው ቤተ ማርያም ትንሽ ለየት ይላል። ፎቅና ምድር ቤት ነው አሰራሩ፣ ጥበቡ የመጀመሪያም ስራ ነች። በጣም ለየትም ትላለች። ከመጀመሪያ ስራነቷም አንጻር ፎቅና ምድር ቤት እንደምትመለከቱት ከላይ መስኮቶች ይታያሉ። ፎቅ ናቸው። ታች ላይ ምድር ላይም ደግሞ ራሱ የተሻለ ኪነ ህንጻ ጥበብ ያረፈበት ያማረ የተዋበ ነው ቤተ ክርስቲያናቱ። ከዛ በዚህኛው side የምንመለከተው ደግሞ ቤተ መስቀል ይባላል። ያው እዚህ መስኮቱ እንደምንመለከተው አዎ ቤተ መስቀል ይገኛል። ያው ከዛ በዚህ ባሻገር የምናየው ቤዛ ኩሉ ዓለም ዮም ተወልደ ሲባል ቤዛ ኩሉ የሚከበርበት ማሜ ጋራው ይሄ ነው የሚገኘው። ሁሉንም አካቶ የያዘ ነው ማለት ነው ቤተ ማርያም። መልኩ ነው ከቀይ ድንጋይ ነው የተሰራው ማለት ነው።
የምናያቸው መሸጋገሪያ ድልድዮቹ ጥሩ በሚባል መልኩ ውበቱን በጠበቀ መልኩ እንደተሰሩ አይቻለሁ። እስቲ ስለዚህ እናውራ።
አዎ እንግዲህ ዋነኛው ነገር የቅርጹን የላሊበላ አብያተ ክርስቲያናት ቅርስን በጠበቀ መልኩ አካባቢውን በማስዋብ ጭምር የፈረንሳይ መንግስት ትልቅ ስራ እየሰራ ነው። በተለይ የላሊበላ ውቅር አብያተ ክርስቲያናት ሸልተሩ ረጅም ዘመን ያገለገለና ከአገልግሎት ውጭ የሆነ በመሆኑ ምክንያት የፈረንሳይ መንግስት ከኢትዮጵያ መንግስት ጋር በጋራ በመነጋገር ሸልተሩን ለማንሳት ስምምነት ወስደዋል። በዛ መሰረት ገብቶ ጥናቶችን ሰርቷል። አሁን ከዚህ ከመጣንበት መንገድ እንደተመለከትነው አካባቢዎቹ አቧራማና ድንጋያማ የነበሩትን ቅርጹን በጠበቀ መልኩ በቀይ ድንጋይ ቆንጆ ምቹ አድርጎ ለቱሪስቶች ለአካባቢው ማህበረሰብ እንዲገለገሉበት ቆንጆ አድርጎ ሰርቶታል ማለት ነው።
አብይ፣ ይሄኛው ሁለተኛው በተለይ በሰማያዊት ኢየሩሳሌም የተመሰለው ሁለተኛው ምድብ ላይ ነው የምንገኘውና ምን ለየት ያለ ገጽታ አለው? ስለዚህ እናወራ እስኪ።
እያንዳንዱ የራሳቸው feature አላቸው። ይሄ ቤተ ገብርኤል ሩፋኤል ደግሞ ትንሽ ለየት ይላል። የኪነ ህንፃ አሰራሩ ለየት ያለ ነው። ሁለቱም አብያተ ክርስቲያናቶች አንድ ላይ የተገናኙ መሆናቸው ለየት ያደርገዋል። ቤተ ገብርኤልን ካገኘ በኋላ ወደ ውስጥ በኩል ቤተ ሩፋኤልንም ሁለቱንም እናገኛለን ማለት ነው።
መቀጠል እንችላለን። ቤተ ጊዮርጊስ ላይ እጅግ እጹብ ድንቅ በሆነው ኪነ ህንፃ ላይ ደርሰናልና እስኪ ስለዚህ ትንሽ ነገር እናወራና እናጠቃላቢ።
እሺ፣ እንግዲህ አሁን የምንገኘው በቤተ ጊዮርጊስ የቅዱስ ላሊበላ የመጨረሻ ስራ የሆነው እጹብ ድንቅ የሚባል ስራ ላይ ነው የምንገኘው። በእይታ ማራኪ ነው። ብዙ ጊዜ በቴሌቪዥን መስኮቶቻችን የምንመለከተው ጊዮርጊስን ነው በብዛት ውበት ያለው እይታ ያለው ነው። እንግዲህ ቅዱስ ላሊበላ ካነጻቸው የአብያተ ክርስቲያናቶች ውስጥ አንደኛ ይገኛል። እንግዲህ ሰዎች ነን፣ ቤት ስንሰራ ከታች ወደ ላይ ነው መሰረት የምንሰጠው። የቅዱስ ላሊበላ ግን ከላይ ወደ ታች እጹብ ድንቅ ከሚያደርጋቸው መካከሎች አንዱ ይሄ ነው። ከላይ ወደ ታች የተሰራ ነው። ቤተ ጊዮርጊስ ለየት የሚያደርገው ነገር ከውበቱ ባሻገር አሰራር ጥበቡ ለየት ይላል። በመስቀል ቅርጽ ነው የተሰራው። ከላይ እስከ ታች ድረስ ብንመለከት መስቀል ቅርጽ ነው፣ ለየት ያደርገዋል። ከዛ ባሻገር ምሰሶ የለውም፣ ከውስጥ ምሰሶ የሚባል ነገር የለውም። ይሄ በጣም ለየት ያደርገዋል። አመሰግናለሁ።
አብይ፣ እኔም እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን በላሊበላ ስናደርግ የነበረው ከአብይ ጋር ስናደርግ የነበረው ቅኝት ይህንን ይመስላል። ስለ ላሊበላ ብዙ ማለት ይቻላል። ነገር ግን በ15ኛው ክፍለ ዘመን አጋማሽ አንድ ፖርቹጋላዊ ካህን ወደ ላሊበላ መጥቶ ያለውን በማለት አጠቃልላለሁ። ይህ ካህን ላሊበላን ከጎበኘ በኋላ አንድ ነገር ብቻ ማለት ችሏል። ስለ ላሊበላ ብዙ መጻፍ እችል ነበር፣ ነገር ግን ሰዎች ላያምኑኝ ስለሚችሉ ብዙ ማለት አልችልም ብሎ ነበር። እኔም ስለ ላሊበላ ብዙ ማለት አልችልም፣ ያያችሁትን ብቻ በማለት አጠቃልላለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ዮሐንስ ፍስሐ ነኝ። በያላችሁበት መልካም ጊዜ።
ዮሐንስን አመስግነን ወደ ቀጣዩ ዜና እናምራለን። የአዲስ አበባ ከተማ አስተዳደር የማህበራዊ ትስስር ፈንድ ጽሕፈት ቤት ልዩ የበዓል ዝግጅት አዘጋጅቶ በቦሌ ክፍለ ከተማ የተስፋ ብርሃን ቁጥር 2 የምገባ ማዕከልን ማዕድ አጋርቷል። ለአረጋውያን፣ ዝቅተኛ ገቢ ላላቸውና ለአቅመ ደካማ የህብረተሰብ ክፍሎች ነው ማዕዱ የተጋራው። ዘሃራ መሐመድ።
የገና በዓልን ምክንያት በማድረግ በቦሌ ክፍለ ከተማ ከ500 በላይ ለሚሆኑ ነዋሪዎች የማዕድ ማካፈል መርሃ ግብር ተካሄደ። የአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት በቦሌ የተስፋ ብርሃን ቁጥር 2 የምገባ ማዕከል ልዩ የበዓል ፕሮግራም አዘጋጅቶ ለአረጋውያንና ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ማዕድ አጋርቷል። በዚህ ማዕድ የማካፈል ፕሮግራም ላይ የተገኙ ነዋሪዎች በዓሉን በእንዲህ ያለ መልኩ በማክበራቸው የተሰማቸውን ደስታ ገልጸውልናል።
በጣም ደስ ይላል። ጥሩ ነው። ደስ ይላል በጣም አብሮ ተሰብስቦ በጋራ ማክበሩ ደስ ይላል። እዚህ ከተጀመረ ጀምሮ አንድ ላይ ነው የምናከብረው። ሙሉ ጎረቤቶችን እንኳን አደረሳችሁ እላለሁ።
ቆንጆ ነው። በጣም ደስ ይለኛል። እግዚአብሔር ያክብራቸው፣ መድኃኔዓለም ያክብራቸው። ስመጣ በጣም ነው ደስ ያለኝ። እግዚአብሔር እናንተንም አስተናጋጁንም ይህንን አቅራቢውንም እግዚአብሔር ቸሩ መድኃኔዓለም በየዓመቱ በየወሩ ይጠብቃቸው። ሀገራችንም ሰላም ትሁን፣ እናንተም ጤና ሁኑ፣ ፈያ ሁኑ። እግዚአብሔር ይስጥልን እላለሁ።
በማዕከሉ የማዕድ ማካፈል መርሃ ግብር ላይ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራውና ሌሎች አመራሮች ተገኝተዋል። ዋና ስራ አስፈጻሚዋ ባስተላለፉት መልእክት በዓልን በዚህ መልኩ ማክበር የአብሮነት እሴታችንን ይበልጥ ያዳብራል ብለዋል።
ትናንትና የነበሩንን ጥሩ እሴቶች እያጎለበትን እያጠነከርን መተሳሰብ፣ አብሮነት፣ አንድነት፣ አብሮ መቆም፣ አብሮ መተባበር የሚለውን እያጠነከርን የምንሄድ ይሆናል። በዓሉ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የመተባበር፣ የመተጋገዝ የጀመርነውን ጉዞ ተባብረን እውን የምናደርግበት እንዲሆንልን መልካም ምኞቴ ነው።
የገና በዓል የመስጠት በዓል እንደመሆኑ ሃይማኖታዊ አስተምህሮቱን ጠብቆና ማህበራዊ ትስስሩን በመፍጠር በጋራ ማክበሩ ተጠናክሮ መቀጠል እንደሚገባውም ተገልጿል።
የክርስትና እምነት ተከታዮች የኢየሱስ ክርስቶስ መወለድን ከሞት ወደ ሕይወት የተሸጋገሩበት፣ ድህነት ያገኙበት በመሆኑ በጾም በጸሎት ከማሳለፍ ባለፈ በዓሉን በድምቀት ያከብሩታል። የኢየሱስ ክርስቶስ ልደትና ሰላም ደግሞ ለሰው ልጆች የተቆራኙ እንደሆኑ ብዙ ጊዜ የሃይማኖት አስተምህሮም ይናገራል። ነጻነት ፍቅሩ እነዚህን ሁለት ጉዳዮች አስተሳስራ ተከታዩን ዘገባ አዘጋጅታለች።
መጽሐፍ ቅዱስ በትንቢተ ነቢያት የተነገረለት፣ የሰውን ልጆች በጥንተ ተፈጥሮ የፈጠረ የእግዚአብሔር ልጅ ሰውን ለማዳን ሰው ሆኖ የተወለደበት ዕለት ነው ይለዋል የኢየሱስ ክርስቶስን የልደት በዓል። በኢትዮጵያ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ የልደት በዓል አንዱ ነው።
ኢየሱስ ክርስቶስ ለምን ተወለደ ብለን ስንል ስለ ሰላም ተወለደ። ምክንያቱም የኢየሱስ ክርስቶስ መወለድ ልደት ብለን ስንል የዓለም ቁልፍ ችግር የተፈታበት እግዚአብሔራዊ መፍትሄ ማለት ነው። ኢየሱስ ክርስቶስ ተወለደ ብለን ስንል ወደ ሰማይ የሰው ልጅ መሄድ በተሳነው ጊዜ ሰማያዊው አምላክ ወደ ሰው ወረደ። የሰው ልጅ ሰውነቱን እግዚአብሔርን በማክበር ምክንያት ባለማክበር ምክንያት ሰው መሆኑን ሰው ባልጠበቀ ጊዜ እግዚአብሔር የሰው ልጅ ሆኖ ወደ ሰው የመጣበት፣ ይሄም ቁልፍ ጉዳይ እንግዲህ እግዚአብሔር የዓለምን ችግር የፈታበት፣ ደካማው ሰው መንፈሳዊ ኃይል፣ ሰማያዊ ስልጣን፣ እንዲሁም ሰማያዊው አምላክ ደግሞ ምድራዊ ሰው ተብሎ የተጠራበት፣ በተዋህዶ ተገልጦ አምላክ ወሰብ ተብሎ የተጠራበት ትልቅ ምስጢር ነው ማለት ነው።
የጌታችን የመድኃኒታችን ኢየሱስ ክርስቶስ መወለድ ሰላምን ብቻ ሳይሆን እርቅን፣ ምሕረትን ያገኘንበት ትልቅ ምስጢር ነው እኛ የምንለው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ መወለድ ምክንያት ዓለም አርፋለች። በሱ መወለድ ምክንያት ከእግዚአብሔር ጋር መታረቅ ሆኖልናል። በሱ መወለድ ምክንያት ምድር ሰላም አግኝታለች። በሱ መወለድ ምክንያት ቤተ ክርስቲያን በዚህ ምድር እንድትኖር ምክንያት ሆኗል።
ለክርስትና እምነት ተከታዮች የክርስቶስ መወለድ ለሰው ልጅ ከሞት ወደ ሕይወት፣ ከመርገምት ወደ ድህነት የተሸጋገረበት፣ ከአምላኩም የታረቀበት ተደርጎ ይወሰዳል።
በዓለም ላይ የነበረውን ችግር ማስወገድ ነው። በዓለም ላይ የተመሰረተውን የጠብ ግድግዳ ማፍረስ ነው። በዓለም ላይ የነበረውን መራራቅ ማጥፋት ነው። ስለዚህ ተዋህዶ ከሰላም ጋር ያለው ግንኙነት ተዋህዶ የዓለም ችግር የተፈታበት፣ መራራቅ የተወገደበት፣ እርቅ ሰላም የተመሰረተበት፣ መቀራረብ የታየበት፣ የጠፋው የማይታየው አምላክ ተገልጦ የጠፋውን ሰላም የመለሰበት ትልቅ የዓለም ስጦታ ነው ማለት ነው እና ልደትን ስናስብ እግዚአብሔር አብ ልዩ ፍቅሩን በክርስቶስ በኩል ለዓለም የሰጠበት ልዩ ቀን ነው ማለት ነው። ይሄ ቀን የዓለም ችግር የተወገደበት ቀን ብለን እናስባለን።
በሀገራችን በኢትዮጵያም ላይ እግዚአብሔር ይመስገን ሀገራችን ኢትዮጵያ የክርስትናን እምነት ከተቀበለች ብዙ ዘመናት አልፈዋል። በሐዋርያት ዘመን ነው ክርስትናን የተቀበለችው ሀገራችንና ከዛን ጊዜ ጀምሮ የጌታችን ኢየሱስ ክርስቶስን ልደት ከሰላም ጋር አቆራኝታ ነው የምታየው ቤተክርስቲያናችን።
የምስራች ካል መልካም ነገር አለ ማለት ነው። ኢየሱስ ክርስቶስ ራሱ የመልካም ነገሮች ጅማሬ ነው። ኢየሱስ ክርስቶስ ራሱ የምስራች ነው። ለእኛ ለሰው ልጆች የምስራቻችን ነው እና ያንን መሰረት በማድረግ ነው ለምድራችንም ሰላም፣ ለቤተ ክርስቲያን ሰላም፣ ለትውልዱ ሰላም ሊሆን ኢየሱስ ክርስቶስ ወደዚህ ምድር መጥቶልናል።
የሰው ልጅ ወደ ላይ መሄድ ባልቻለ ጊዜ እግዚአብሔር ወደ ታች መጣ። ስለዚህ አንዳንዴ የመፍትሄው አካል ዝቅ ወዳሉት ቦታ መሄድን ችግር እንዲፈታ አንዳንድ ጊዜ በነበርንበት ስፍራ ላይ ብቻ ሆነን ችግር ላንፈታ እንችላለን። በነበርንበት እሳቤ ላይ ብቻ ሆነን ችግር ላይፈታ ይችላል። ስለዚህ ካለንበት ልዕልና ዝቅ ማለትን አሁን ክርስቶስ የዓለምን ችግር ለማስወገድ የመረጠው መንገድ ዝቅ ማለትን ነው።
ምክንያቱም ሰው ከፍ ማለት ስላልቻለ ያለው አማራጭ እግዚአብሔር ወደ ሰው ዝቅ ማለት ነው። ከዚህ የምንወስደው አንዳንድ ችግሮች ዝቅታን ይፈልጋሉ።
የእግዚአብሔርን አስተምሮ በመከተል ከጥላቻ ይልቅ ፍቅርን፣ ሰላምና እርቅን ማስቀደም የኢየሱስ ክርስቶስ ልደት ምሳሌ ስለመሆኑ የሃይማኖት አባቶች በአስተምሮታቸው ያነሳሉ።
ወደኛ ስናመጣው አሁን ብዝሃነት ያለን ሀገር ነን። ብዙ ብሔር ብሔረሰቦች፣ የተለያዩ እምነት፣ የተለያየ ቋንቋ ተናጋሪዎች ነን። የተለያየው ቋንቋ፣ የተለያየው ባህል፣ የተለያየው የብሔር እንበለው ብቻ እያንዳንዱ የጎሳ መገለጫ እንዳለ ሆኖ ነው አንድ መሆን ይቻላል። እንዴት? ኃይለኛው ለደካሞቹ መከታ ሆኖ፣ ደካማው ደግሞ በኃይለኞቹ ክብር ተገልጦ ማንነት ሞገስ ሆኖት አንድ መሆን ይቻላል።
ሰላምን ለማግኘት ሰው እንደ ጌታው እንደ ጌታችን ኢየሱስ ክርስቶስ ራሱን በትህትና ማስገዛትና ከፍጥረታት ሁሉ ጋር በህብረት መኖር። ጌታ የተወለደበት ቦታ ላይ በረት ውስጥ በሬም ነበር፣ አህያም ነበር፣ በጎች ነበሩ፣ እረኞች ነበሩ። በኋላ ላይ የጌታ ስጦታ ስለሆነ ንጉሶችም መጥተዋል ስጦታ ለመስጠት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ።
ሰላምን የምንሰብከው አንደኛ መጽሐፍ ቅዱሳዊ ሕግ ስለሆነ ነው። ሰላማዊ ሰዎች የምንሆነው መጽሐፍ ቅዱሳዊ ሕግ ስለሆነ ነው። የሰላም መልእክተኞች የምንሆነው መጽሐፍ ቅዱስ ስለሚያዘን ነው። ሌላው መጽሐፍ ቅዱስ እንደሚያዘን ሰላማዊ ሰዎች ሆነን የሰላም አምባሳደር ስንሆን፣ የሰላም መልእክተኛ ስንሆን ሀገራችን ታርፋለች። ትውልዱ ጦረኛ ሆነ።
ሰላምና ፍቅር፣ ነጻነት፣ አንድነት የታወጀበት፣ ድህነት የተገኘበት የኢየሱስ ክርስቶስ ልደት የሰው ልጅ በምድራዊ ኑሮ ምሳሌ አድርጎ ሊኖረው ይገባልም የሚለው ሃይማኖታዊ አስተምሮ ነው።
የኢየሱስ ክርስቶስ የልደት በዓል እየተከበረ ይገኛል። ከሃይማኖታዊ አስተምህሮቱ ባሻገር እንግዲህ ኢትዮጵያ የተለያዩ ብሔር ብሔረሰቦች መኖሪያ እና መናኸሪያ እንደመሆኗ መጠን እንግዲህ በተለያዩ ባህላዊ እንቅስቃሴዎችም ነው ይህ በዓል የሚከበረው። ይህም በተመለከተ ለምሳሌ ለገና ጨዋታ አይቆጡም ጌታ ይባላል። ይህ ማለት ምን ማለት ነው? በዛን ወቅት የደረጃ ልዩነት የለም። አለቃና ምንዝር የሚባል፣ ትንሽና ትልቅ፣ ወጣትና ሽማግሌ የሚባል ነገር የፍቅር በዓል ከመሆኑ አንጻር ይህንን ለማንጸባረቅ እየተነገረ ነው። በገና ጨዋታ አይቆጡም ጌታ።
አዎ፣ መንፈሳዊ አስተምህሮ መነሻ አለው። በእርግጥ ኢየሱስ ክርስቶስ ወደዚች ምድር ሲመጣ ለሰዎች ሁሉ እኩል ነው የሚል ነገር አለና ያንን ለማመላከትም ጭምር በገና ጨዋታ በተለይ ደግሞ በፊት በነበረው ጊዜ የበላይ የለም የበታች የለም፣ እዛ መድረክ ላይ ሁሉም ሰው እኩል ነው የሚገናኘውና መታኸኝ ነካኸኝ እኔ እዚህ ጋር አለቃ ነኝ የሚል ነገር የለም። ስለዚህ በገና ጨዋታ ምንም ነገር ቢፈጠር አይቆጡም ጌታ ይባላል። ኢትዮጵያ ውስጥ የሚከበሩ ሃይማኖታዊ በዓላት በነገራችን ላይ ከሃይማኖታዊ ይዘታቸው ጎን ለጎን ደግሞ ትውፊታዊ ይዘታቸውም በጣም ብዙዎችን የሚማርኩ ናቸው። ለዛም ነው ብዙ ጊዜ የቱሪስት መዳረሻ የሚሆኑትና ገናንም ስናነሳ የገና ጨዋታ በስፋት የሚታወቅ ነው። ጥምቀት ላይ ደግሞ እንመጣለን። ከጥምቀቱ ሃይማኖታዊ ይዘት ጎን ለጎን በአደባባይ ላይ የሚደረገው ክንውን በራሱ የቱሪስት መስህብ ጭምር መሆን የቻለ ነው። በርካታ በዓላት ኢትዮጵያ ውስጥ ሲከበሩ እነዚህን ነገሮች አቀናጅተው መቻላቸው ኢትዮጵያ እንግዲህ ለብዙ ቱሪስቶች የምትመረጥ ሀገር እንድትሆን ማስቻል ችለዋል። ገናን ስናነሳ የገና ጨዋታ ብቻ አይደለም። በነገራችን ላይ በተለያዩ አካባቢዎች ላይ ደግሞ የተለያዩ ጨዋታዎች
አሉ። ስለዚህ ወደ አንዱ ብሔረሰብ እናቀናና ስለሱ እንንገራቸው። በጉራጌ ማህበረሰብ ዘንድ በድምቀትና በተለየ ሁኔታ ከሚከበሩ በዓላት መካከል የዛሬው የኢየሱስ ክርስቶስ ልደት በዓል የገና በዓል አንዱ ነው። በጉራጌ ዞን ታዲያ የተለያዩ አካባቢዎች አቤቶ እንዲሁም ለበሞ የተባለ ስያሜ የተሰጠው የገና በዓል ጨዋታ አለ። በዚህ ሕፃናትን ጨምሮ ወጣቶችና ጎልማሳዎች በሚሳተፉበት ባህላዊ ጨዋታና ጭፈራ ልጅ መውለድ ያልቻሉ ባልና ሚስቶች እንዲወልዱ የመልካም ምኞትም የሚገለጽበት በዓል ነው። ሪፖርተራችን አሸናፊ እንዳለ በጉራጌ ዞን እዣ ወረዳ ተገኝቶ የበዓሉን አከባበር ተመልክቷል። ለእኛም እንደዚህ ያስቃኘናል።
የገና በዓል እንግዲህ አቤቶ እኛ በዚህ አካባቢ አቤቶ አቤቶ ብለን ነው የምንጀምረው። አቤቶ ማለት እግዚአብሔር ከኛ ጋር ሁን፣ ልጆቻችን አሳድግልን ማለት ነው። አቤቱ ለክርስቶስ ነው አቤቶ የምንለው በዛ ነው። ስለዚህ እዛ ዕለት ገና ልጆቹ የሚጫወቱበት ቁርኝ ፍለጋ ወደ ጫካ ይሄዳሉ። ተሰባስበው ቁርኝቱ በቀላል የሚገኝ ነገር አይደለም፣ ተፈልጎ ነው የሚገኘው። ስለዚህ ያገኙታል።
አንድ ላይ ተሰባስበው ለየራ ላይ የግልግላቸው ይዘው ያመጣሉ። ያን ነገር በልካቸው ካስተካከሉት በኋላ ጨዋታውን ይጀምራሉ። እንግዲህ ቅድም የሚጫወቱበት ኳስ አይነት ቁዬ ይባላል። እሱን በቃጫ የተሰፋ ነው፣ ጠንካራ ነገር ነው። ስለዚህ በሱ ይጫወታሉ። ከዚያም በኋላ እነዛ ልጆች ሲጫወቱ ዝም ብለው ተደበላልቀው ዝም ብለው እንትን ሳይሆን ይመዳደባሉ። ምድብ አለ። ግማሹ ወደ ታች ይጫወታል፣ ግማሹ ወደ ላይ ይጫወታል። መሸናነፍ አለ በመካከል። የታችኛው ካሸነፈ በቃ ያቆማል። ገደብ አለው፣ ደንብ አለው። የላይኛውም ካሸነፈ ገደብ አለው፣ ያቆማል። ከዛ በኋላ ተሸናፊና አሸናፊ ከተዋወቀ በኋላ መልሰው በመካከል ይጀምራሉ። ድጋሚም ካሸነፈ ያው ምስጋና ይሰጠዋል እንጂ ሌላ የሚሰጠው ሽልማት የለም። ይጨበጨብለታል፣ ደስ ይለዋል በማሸነፉ። ሌላ የሚሰጠው ነገር የለም።
በጉራግኛ ብዙ ጊዜ የሚተላለፍ አጠቃላይ የሚያወድሱ እንትኖች ናቸው፣ መወድሶች ናቸው። ታላላቅን የሚያከብሩ የሚያወድሱ ጉዳዮች ናቸው የሚዜሙት። በተለይ አቤቶ ለበሞ እየተባሉ የሚጫወቷቸው ጨዋታዎች አሉ። አጠቃላይ የገናን ትልቅነት የፈጣሪን ትልቅነት የሚያመሰግኑበት በዓል ስለሆነ እሱን ከፍ በማድረግ በምስጋና እንዲሁም ደግሞ በቡድን በቡድን ሆነው ስለሚጫወቱ ቡድናቸውንም ጭምር ለማነቃቃት የሚጠቀሙበት ዜማ ነው ማለት ነው።
አቤቶ ወይ አቤቶ ወይ ጌታኔኸ ወይ አቤቶ ወይ ጌታኔኸ ወይ በረን ባህርከ ወይ በተት ባህርከ ወይ ጌታኔኸ ወይ ይላሉ። ስንተረጉመው እግዚአብሔር ናለን፣ እግዚአብሔር ናለን፣ እላይም ብትሆን እታችም ብትሆን ናለን። ሁልጊዜ የተሳልነው ስለት ሁሉ እንዲሳካልን በመካከላችን ሁነህ አብላን አጠጣን፣ ድግሱን አታፍርስብን ነው የሚሉት። ከተጫወቱ በኋላ ወደ አንድ ቤት ያን ቁርኝቱ የሚጣልበት ቤት ይመርጣሉ። የሚመርጡበት ምክንያት ያው አንዳንድ ባልና ሚስቶች ልጅ ከሌላቸው ምናልባት በእነሱ እግዚአብሔር ከፈቀደላቸው ያምኑበታል። ተሰባስበው ሲገቡ ልጆቹ ሲያዩ እናትና አባቶች ልጅ ከሌላቸው እነዚሁም ሲያዩ ደስ ይላቸዋል። በዛ ምክንያት ልጅ እንዲያገኙ ተማጽነው እነዛ ልጆች እዛ ቤት ያ ቁርኝቱን ይዘው እዛ ይገባሉ። ቁርኝቱን እዛ ይጥላሉ። ከዛ በኋላ ከጣሉ በኋላ ያው ባልና ሚስቶች ይወጣሉ፣ ስለት ይሳላሉ። ልጅ ከወለድኩ ያው ባልየው እኔ ሙክት ገዛለሁ ወይም ወይፈን አቀርባለሁ ለአመቱ ይላል። እናትየውም ለክትፎ የሚሆን ቅቤ አዘጋጃለሁ ትላለች። ሌሎቹም ጎረቤት የሆኑ እናቶች ወይም አባቶች እነሱም ይሳላሉ። ወይ ቡና አፍልቼ አቀርባለሁ ወይ ዳቦ ደፍቼ አቀርባለሁ ብለው ይሳላሉ። እነዛ ባልና ሚስት ስለቱን ከተሳሉ በኋላ ቁርኝቱን አለ በራፍ ላይ ነው የሚጣለው ቁርኝቱ። ከዛ በኋላ አስገብቶ ጣራ ላይ ሰቅለው ያስቀምጡታል። ያ ጣራ ላይ ሰቅለው የሚያስቀምጡት ሁልጊዜ ትውስታ ነው። ያን ሲታይ ትውስታ ነው። አመቱን ይደርሳል። ስለት አለ። ያ ትውስታ ነው። ያዩታል፣ ሁልጊዜ ይዘጋጁበታል። ከመድረሱ በፊት 15 ቀን ሲቀረው ከብት ያ በግም ያለ ወይፈንም ያለ ይዘጋጃል። ቅቤም ያለችው ይዘጋጃል። ሲደርስ ያ ለማስታወስ ያህል ነው እዛ ላይ የሚሰቀለው፣ ያስታውሳቸዋል። ጥሩ ማስታወሻ ነው። ከዛ በኋላ ይዘጋጃሉ። ጣራ ላይ የተሰቀለው ዱላ ወይም ቁርኝት ምናልባት ካልወለዱ ያን ቆሎ ሲቆሉ ያን አውርደው ተፈልጦ ቆሎ ይቆሉበታል። የወለደም አጋጥሞኛል፣ ያልወለደም አጋጥሞኛል። ብዙውን የወለደ አጋጥሞኛል። እኔ ነገር ልጆቹ ተደስተው ግብዣው ሲካፈሉ ሲበሉ ሲጠጡ አጋጥሞኛል። እኔ በእኔ እድሜ በራሴም ቤት አሳይቶኛል፣ በሌሎችም ቤትም አሳይቶኛል። ተደስተው ብዙ እናቶች በገና ወልደው ስም ተቀምጦላቸው ለዛ ለህፃናት ሲወጡ አጋጥሞኛል።
ጋድር ጋድር ቤነ ጉንድር ቃሳ ቃሳ ቤነ ጨሳ አቤቶ አቤቶ ይሽታሰንበቶ የጌንጃነቶ
እዚህኛው ቤት ቁርኝቱ ከጣሉ በኋላ አምና የጣሉበትን ቤት ይሄዳሉ።
ከሄዱ በኋላ የተዘጋጀውን ድግስ ይቀበላሉ፣ ይመረቃሉ። ሰዎቹ በደስታ ይቀበሏቸዋል። እየጨፈሩ ሲመጡ የተንቢ ግቦ ማለት እንግዲህ ግቡ የተንቢ የተዘጋጀው ቦታ ተቀምጧልና ግቡና ተቋደስ ወይም ግብዣውን ተቀበሉ ብለው የተንቢ ብለው ይቀበሏቸዋል።
ቃሳ ቃሳ ቤነጨሳ አቤቶ አቤቶ ይሽታሰወቶ የጌንጃነቶ ቃሰዊ አቤት ገባሽ አኒዳ ሳይክል ቲረዳ ወረም በዳዳ።
ቀደም ሲል እኛ ልጅ በነበርንበት ጊዜ በጣም የታወቀ በዓል ነበረ፣ በጣም ይደገፍ ነበረ። ከዛ በኋላ ትንሽ ቀዝቀዝ ማለት ጀምሮ ነበር። አሁን በጣም ሁሉንም ሰው ሁሉንም ማንኛውም ለኢትዮጵያም ሕዝብ ይሁኑ የኛ በጉራጌ ብቻ ሳይሆን ሁሉንም ይሄ ባህል እንዳይጠፋ ተብሎ በሚገባ ነው ድጋፍ ተደርጎለት ከየትም ቦታ ከኛም በስብሰባም ሆነ በማንኛውም ቦታ ድጋፍ ተደርጎለት እንዲያድግ ከፍ ብሎ እንዲታይና ባህላችን እንዳይጠፋ ከፍተኛ ድጋፍ ነው የምናደርገው። ልጆቻችን የምንመክረው ይኸው ነው።
ቃሳ ቃሳ ቤነጨሳ አቤቶ አቤቶ ይሽታሰወቶ የጌንጃነቶ።
እነዚህ አይነት በዓሎች ለትውልድ ትውልድ መተላለፍ መቻል አለበት። ይዘቱ ጠብቆ መሻገር መቻል አለበት። ይሄ እንዳይጠፋ በየአካባቢው ባህሉ ወጉ ተጠብቆ እንዲሄድ በተለይ ወጣቶች እውቀት እንዲኖራቸው በየጊዜው ትልልቅ አባቶች እየመከሩ አጠቃላይ የገናን ባህላዊ ጨዋታ ስነ ስርዓቱን ሕጎቹ በደንብ እንዲያውቁ እየመከሩ የሚነግሩበት ሁኔታ አለ። ስለዚህ በዛ መንገድ ይሄ ከትውልድ ወደ ትውልድ እንዲተላለፍ እየተሰራ ነው።
ተባብሮ በመስራት ኢትዮጵያን ሰላምና የሕግ የበላይነት የሰፈነባት ሀገር ማድረግ እንደሚገባ የተለያዩ የስራ ኃላፊዎች ተናገሩ። የክልል ርዕሳነ መስተዳደሮችና የተለያዩ የስራ ኃላፊዎች በኤፍኤም አዲስ 97.1 ልዩ የበዓል ዝግጅት ቆይታ አድርገዋል። ይመራደም
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ልዩ የበዓል ዝግጅት ከክልል ርዕሳነ መስተዳደሮችና ከተለያዩ የስራ ኃላፊዎች ጋር ቆይታ አድርጓል። በልዩ ዜማዎች እየታጀበ ከስራ ኃላፊዎቹ ጋር ቆይታ ያደረገው የኤፍኤም አዲስ 97.1 ልዩ የበዓል ፕሮግራም የአማራ ክልል ርዕሰ መስተዳድር አረጋ ከበደን ወደ ልጅነት ሕይወታቸው መለስ ብሎ የገና ትውስታቸውን ጠይቋቸዋል።
ገጠር ተወልጄ ያደግኩ ነኝ። ገና በዓል በአብዛኛው እንደማን ቅድም እንደገለጽኩት ከቤተሰብ ጋር ከጎረቤት ጋር አብረን እንውላለን። ከአቻዎች ጋር ደግሞ ገና በመጫወት እናከብራለን ማለት ነው። ከዛ ቀጥሎ ያለው ተመሳሳይ ነገር ነው። ከቤተሰብ ጋር አብሬ ያከብራለሁ። ከዛም በኋላ የመንግስት ሰራተኛ ወይም ደግሞ በመንግስት ኃላፊነት ካለው በኋላ በአጠቃላይ በቤተሰብና ከጎረቤት ጋር አከብራለሁ ማለት ነው። ቅርብ ካሉ ጎረቤቶችም ጋር ከሌሎች ሩቅ ካሉ ጎረቤቶች ጋር ምንድነው ተንቀሳቅሼ ማክበር ከምችልባቸው ወንድምና እህቶች ጋር አብሬ ሳከብር ነው የቆየው። በዚህ አመት ደግሞ ከቤተሰቦች ጋር ባለፈውም አመት ከቤተሰቦች ጋር አክብሬ ያለሁ ማለት ነው።
ርዕሰ መስተዳደሩ ለአድማጭ ተመልካቾች የሙዚቃ ግብዣ ተጠይቀው ለሰው ልጆች ሰላም የሚለውን የማህሙድ አህመድን መርጠዋል።
እንግዲህ በዚህ ወቅት የሚመጥን ሙዚቃ ነው ብዬ የምገልጸው የክቡር አርቲስት መሐመድ አህሙድ ለሰው ልጆች ሰላም የሚለውን መጋበዝ እፈልጋለሁ።
ለሰው ልጆች ሰላም፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም አው ሰላም አው ሰላም አው በዓለም ዙሪያ ሁሉ።
ልዩ የበዓል ዝግጅቱ በመቀጠልም ብቸኛዋ ሴት የክልል ርዕሰ መስተዳደር የሆኑትን አለሚቱ ኡሙድ ከባሮ ወንዝ መገኛዋ ጋምቤላ እንግዳ ተደርገው ተጋብዘዋል።
ናት ባሮ የወንዙ ዳር ኗሪ አጊጣ ባልቦ መሳይ ድሪ ሁሌ ላያት እንደ አዲስ ገራሚ የሀገር ካስማ ሴት ነኝ እኔ የሀገር ወርቅ ለወገኔ።
አመሰግናለሁ ስለቀረቡት ሁለቱ ሙዚቃዎች። እንደ ፖለቲካ አመራር ብዙ ጊዜ ትኩረት ላንሰጥበት እንችላለን። ነገር ግን በመጠኑ ደግሞ ያው የምንችለውን የቤተሰብን ስሜት ለመጠበቅ ሲባል የምናከብርበት ሁኔታ አለ።
በኤፍኤም አዲስ 97.1 ልዩ የበዓል ዝግጅት ሌላኛው እንግዳ የነበሩትና ስለ ትምህርት ጉዳይ ለመምከር ካመሩበት የጋምቤላ ክልል ሆነው የገቡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው።
ብዙ ጊዜ በስራ ምክንያት ምናምን እንትን ቤተሰብ ጋር ስለማይኮን እንደነኛ አይነት ቀናት ከቤተሰብ ጋር ለመሆን እና ቤተሰባዊ ግንኙነትን ለማጠናከር ይጠቅማል። በዛ ምክንያት እንድገኝ ነው የሚጠበቀው። እንግዲህ ወይ ፓናቶን ወይ ኬክ አሁን እንደዚህ ካወራሽ መቼም ይዤ መሄድ አለብኝ ማለት ነው።
የገና በዓል እንዴት እያለፈ ነው በሚል በሚጠየቅበት የዲቦራ ፋውንዴሽን መስራች የሆኑት አባዱላ ገመዳም የልዩ የበዓል ዝግጅት እንግዳ ሆነው ቀርበዋል።
እውነት ለመናገር ከሆነ ሁለት ቦታዎች አሉኝ በዓል የማሳልፍበት። አንደኛው ከዲቦራዎች ጋር የማሳልፈው በዓል ነው። ብዙ ሕጻናት እና ቤተሰብ አሉ። በተለያየ የበዓል ወቅት ከእነሱ ጋር እየተጫወትን እዛው የዲቦራ ሰፈር ውስጥ ለገጣፎ ማለት ነው እናሳልፋለን። እዚህም ያለንበት ግቢ ላይ እንደዛ እናደርጋለን። ሁለተኛ ደግሞ የኔ ቤተሰብ ትንሽ ሰፋ ይላል። በበዓል ጊዜ ሁሉም ሰብሰብ ብሎ በዓልን በጋራ የምናከብርበት ነው።
Waaqamoo namumaa kan sirra jaalisee haati teenya takka maltu addaan nu baase, haati teenya takka maltu addaan nu baase.
አርቲስት አሊ ቢራ ረብሞ ነሙማ የሚለው ቅድም ካልኩት መልእክት ጋር በቀጥታ የሚያያዝ ነው። መልእክቱ ይሄን መለያየት የፈጠረብን፣ ይህንን ጠብና ችግር የፈጠረብን ሰው ነው ወይስ እግዚአብሔር ነው ብሎ ይጀምርና የእግዚአብሔር ስራ አይደለም፣ እግዚአብሔር አንድ አድርጎ ፈጥሮናል፣ ሰው ነው እኛ ነን ይህንን መከፋፈል የፈጠርነውና ከዚህ እንውጣ ነው የሚለው እና የማያረጅ ሙዚቃ ነው። የማያረጅ እድሜ የማይገድበው ሙዚቃ ነው። ዛሬም የዛሬ 50 ዓመት የሚኖር ነው እና በጣም ደስ ብሎኛል። ምርጫችሁም ጥሩ ነው።
ለሀገራቸው በአጭርና የረጅም ጊዜ ምኞታቸውን የተጠየቁት የስራ ኃላፊዎቹ ተከታዩንም ብለዋል።
በአማራ ክልልም ሆነ በአጠቃላይ በሀገራችን ኢትዮጵያ ሁለንተናዊ ብልጽግና የተረጋገጠባት ሀገር እንድትሆን እፈልጋለሁ። ሰላም የሰፈነበት እንደዚሁም ደግሞ የሕግ የበላይነት የተረጋገጠበት ሀገር።
እንግዲህ ለኢትዮጵያ የምመኘው የመጀመሪያው ሰላም ነው። ሰላም፣ ፍቅር፣ መቻቻል፣ ወንድማማችነት፣ እህትማማችነት የሰፈነባት ሀገር ሆና ከሁሉም ሀገራት ልቃ እንድትገኝ ደግሞ ህዝቦች አንድነታቸውን አጠናክረው በጋራ ኢትዮጵያን የሚያሳድግ ዜጋ መፍጠር እመኛለሁ። ይሄ ደግሞ ዝም ብሎ አይመጣም፣ በመስራት ነው።
የመንግስት የስራ ኃላፊነት ላይ ሆኖ በዓልን እንደ ወትሮ ለማክበር ብዙ እድል የሚሰጥ ባይሆንም ከቤተሰብ ጋር የምናሳልፈው ነው ሲሉ ገልጸዋል።
ብርሃነ ልደቱ የስጦታን ኃይል የልግስናን ጥግ ያሳየ ብርሃን ነው። እያንዳንዱ በጎነት ትንሽ ይሁን ትልቅ ሕይወትን ይለውጣል። ስጦታ ተስፋ ነው። ስጦታ አብሮነት ነው። ስጦታ ፍስሐ ነው። በብርሃነ ልደቱ ከልባችን ያለንን አካፍለን በጎነት ሲከፍል አብረን እንሳተፍ። በልግስና የሚሰጡ ይቀበላሉና። ከወዳጅ ዘመድ ከባህር ማዶ የተላከሎትን ገንዘብ በባንካችን ቅርንጫፍ ሲቀበሉ ከመልካም አገልጋይነት ስጦታችን ባለፈ ተጨማሪ 2% ስጦታን እንዲሁም አስገራሚ ሽልማቶችን ይዘን እንጠብቆታለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ